የአራተኛው ዙር የአረንጓዴ አሻራ ማስጀመሪያ መርሃ ግብር በወላይታ ሶዶ ዩኒቨርሲቲ በደማቅ ሁኔታ ተካሂዷል። በክብር እንግድነት መርሃ ግብሩን ያስጀመሩት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው በክልሉ ያሉ ተቋማት የማህበረሰቡን ሕይወት በሚቀይር ስራ መበርታት እንዳለባቸው አንስተዋል።
ይህንን አጥርቶ መላው አቅሙ ማህበረሰብ በሚለውጥ ጉዳይ ላይ ማተኮሩ ከፍተኛ ምስጋና ይገባዋል። ከዚህ በተጨማሪ እንደ ሀገርም ሁላችንም ስንተባበር ነው ሀገር ቀጥ ብላ መሄድ የምትችለው፣ ሀገር መበልጸግ የምትችለው። አኩሪ ሀገር አለን የምንወዳታለን የምንላትን ሀገር አኩሪ ሆና እንድትቀጥል፣ ለዜጎች ለነገ ትውልድ የሚኮሩባት ሀገር ማድረግ የምንችለው እያንዳንዳችን በቤታችን ውስጥ በምንሰራው ስራ ነው። እያንዳንዳችን በተቋማችን ውስጥ የምንሰራው ስራ ነው።
በተለይም የሀገርን ጥሪ በመቀበል በ3 ዓመት ውስጥ 100 የፍራፍሬ ችግኝ በእያንዳንዱ አባወራ የመትከል ራዕይ ይዘናል ያሉት ርዕሰ መስተዳድሩ ክትትልና እንክብካቤ መጠናከር እንዳለበት ያሳስባሉ።
የችግኞቹ ሁኔታ ወደፊት በደንብ ደግሞ ጥራታቸው አንዴ ካባዛናቸው በኋላ ደግሞ ሌላ ችግር እንዳይኖር የጥራቱ ጉዳይ ያ ባለሙያዎችም ስላላችሁ፣ እዚህ የዩኒቨርሲቲው ተመራማሪዎችም ስላላችሁ፣ ጥራታቸው የጠበቁ ችግኞች፣ ምርታማ የሆኑ ችግኞች፣ ከአግሮ ኢኮሎጂው ጋር የሚስማሙ የፍራፍሬ ሰብሎች ችግኞች ወደፊትም የበለጠ አስፍታችሁ እንድታለሙ፣ ገንዘብ እንድታገኙበት ሳይሆን ማህበረሰቡ እንዲቀየር ስለሆነ ይህን የጀመራችሁት ስራ አምናም ጥሩ ሰርታችኋል፣ አይተናል። ዘንድሮ ደግሞ የበለጠ አስፍታችሁ ሰርታችኋል። ይህን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ አደራ ማለት እወዳለሁኝ።
የሀገራችንን ሁለንተናዊ ገጽታ ለመቀየር ትልቅ መሳሪያ መሆኑ የተገለጸው የ30 40 30 ፕሮጀክት የትውልድ ቅርስ የሆነ የፍራፍሬ ችግኝ ተከላ በማጠናከር ተቋማቶችን የፍራፍሬ ማዕከል ለማድረግ መታቀዱ ተገልጿል።
በወላይታ ሶዶ ዩኒቨርሲቲ ማህበረሰብ የተባዛውንና በቀጣይ ለዚህ ዩኒቨርሲቲ የስነ ምህዳር ለውጥም የገቢ ምንጭም የምግብ አቅርቦት ምንጭም ሊሆን የሚችልና ዩኒቨርሲቲውን አጠቃላይ ገጽታ ሊቀይር የሚችለው 10,000 የፍራፍሬ ችግኝ በአንድ ጀንበር ለመትከል የምናደርገው እንቅስቃሴ የአረንጓዴ አሻራችን አካልና ዋነኛ ተግባር ነው።
ይህ አንድ ሰው በቤተሰብ ደረጃ 100 የፍራፍሬ ዛፍ ሊኖረው ይገባል የሚል ዓላማ የያዘው ባለብዙ ፋይዳ የ30 40 30 ፕሮጀክት ከድህነት መሻገሪያ ዋነኛ ድልድይ ማለት እንደሆነ ነው የተገለጸው።
እንደየአካባቢው ስነ ምህዳር ተስማሚነት ለገበያ የሚውሉ፣ ለኢንዱስትሪ ግብዓት ምንጭ የሚሆኑ፣ ብሎም አሁን ከውጭ የምናስገባቸውን የፍራፍሬ አይነቶች በሀገር ውስጥ ለመተካት የሚያስችሉና በሂደትም ወደ ውጭ ገበያ ኤክስፖርት ማድረግ የምንችላቸውን የፍራፍሬ አይነቶች በቤተሰብና በተቋማት የማምረት ዓላማን አንግቦ የተነሳ ፕሮግራም ነው።
የወላይታ ሶዶ ዩኒቨርሲቲ ባለፉት 3 ዓመታት ራሱን የቻለ የአረንጓዴ አሻራ ዳይሬክቶሬት አቋቁሞ 550 ሺህ ችግኝ መትከል መቻሉም ተገልጿል።
ዩኒቨርሲቲያችን ከ2011 ጀምሮ ራሱን የቻለ የአረንጓዴ አሻራ ዳይሬክቶሬት በማቋቋም፣ የሰው ኃይል በማደራጀት፣ በጀት በመመደብ እና የችግኝ ማፍያ ጣቢያዎችን በማደራጀት ባለፉት 3 ተከታታይ ዓመታት በሶስቱ ካምፓሶች፣ በዋናው ግቢ ጋንዳባ፣ ኦቶና እና ዳውሮ ታርጫን ካምፓስ፣ በዞኑ በሚገኙ በተለያዩ ወረዳዎች እና በአጎራባች ዞኖች በርካታ የአረንጓዴ አሻራ ተግባራትን አከናውኗል። አሁንም እያከናወነ ይገኛል። በ2011 ዓ.ም. 100,000 የደን ችግኞችን የተከልን ሲሆን ከዚሁም 85.98 ጸድቋል። በ2012 150,000 ችግኞችን የተከልን ሲሆን ከዚህ 88.5 ጸድቋል። በ2013 ዓ.ም 300,000 ችግኞችን የተከልን ሲሆን ከዚህ 90.24 ጸድቋል።
በቀጣይ 2 ወራት 550 ሺህ ችግኞችን ለመትከል ከታቀደው ውስጥ 300 ሺህ ችግኞች የአቮካዶ፣ ማንጎና ፓፓያ ሲሆኑ ቀሪ 250 ሺው ደግሞ የደን ችግኝ መሆኑ ሲገለጽ፣ ተቋሙ ከሚቀጥለው ዓመት ጀምሮ ራሱ ያመረተውን አትክልት ለተማሪዎች ምገባ ያቀርባል።
በቀጣይ ለክልላችን ዩኒቨርሲቲዎች ለእያንዳንዳቸው 500 አቮካዶ ችግኝ ለመስጠት የዩኒቨርሲቲው አመራር ወስኗል።